በነፍሱ የእምነት ካፊያ ስጋውን ማበስበስ ሰጋ፣ ቀና በዜማው ትንፋሽ ቀና በግጥሙ ስጋ፣ በእጁ መፍጠር አማረው ፈጣሪነቱን ዘነጋ። ዘነጋ ፈጣሪነቱን ቀና በእጆቹ ሥራ፣ ወደ ዜማና ግጥሙ አካል መንፈሱን ዘራ። ፈሰሰ ቁልቁል ሊደመጥ ተነነ ሽቅብ ሊሰማ፣ ቅላቱ ቅኔ የሆነለት ውበቱ የሕይወት ዜማ። ሰረገ እንጂ ሰገረ ሞገድ ሆነ እንጂ ቀዛፊ፣ ረቀቀ እንጂ ዘደቀ ድምፁ ሆነ እንጂ ከናፊ። መቼ ደም ግባት ሆነ ከራርሞ አላቂ ጠፊ፣ መቼ ጎዳና ሆነ በኩርባ ገደል ታጣፊ። አረንጓዴ ነው ልምልም ግብሩ የስም ዝንጣፊ፣ አጽዳቂው እሱ ነውና ነፍሱ የላትም ቀጣፊ። ቢነደው የነፍሱ ለቅሶ ቢመረው የሥጋው ሲቃ፣ አካሉን ቃሉ አከለ ትንፋሹ ለድምፁ በቃ። ረቆ ተራቆ ሊኖር ፈቅዶ ሆነ ሙዚቃ። ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የፈጣን ሜዳ ዕለታዊ ገጻችን ሀገር እንዴት ዋለች፣ ከፀሐይዋ ጋር አብሮ ምን አጀንዳ ብቅ አለ፣ በመረጃ ፈረስ በሐቅ ልጓም ሽቅብ ሲሆን ጋልበን ቁልቁለቱን ተንደርድረን ትኩስ መረጃ የምናጋራበት ሜዳችን ነው። ለዛሬ አንዲት special ፕሮግራም ይዘንላችሁ መጥተናል።
አፍቅሬ ያመንኩሽ ሳልጠላሽ አስችሎሽ እምነቴን ከበላሽ ያንቺን ባልታይ ከእንግዲህማ አገሬ ወቀልኝ ሁሉም ይስማ።
በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ ስማቸው በጉልህ ታትሞ ስራዎቻቸው ሕያው ሆነው ከሚኖሩት ሰዎች ግንባር ቀደሙ ነው። ዜማ ላይ ይራቀቅበታል፣ ግጥምን እንዳሻው ይዘውራታል። ቅንብር በሱ እጅ ሲገባ እንደ ውብ ኮረዳ አማላይ ትሆናለች። የከተማ መናኝ የሙዚቃ መነኩሴ ነው። በኢትዮጵያ ሙዚቃ ውስጥ አዲስ የመውረጃ መንገድን ሰርቷል። ብርሃንን ሰብኮ ተስፋን አስይዞ ነገን አስጨብጦናል። የሙዚቃ ባለሙያው ሰርጸ ፍሬ ስብሐት እንደሚለው ከ1990ዎቹ ጀምሮ የኢትዮጵያን ሙዚቃ ወደ ሌላ የታሪክ ምዕራፍ አሻግሯል። ምድር ላይ በቆየባቸው 43 አጭር ዓመታት ውስጥ ከ40 በላይ ሙሉ አልበሞችን፣ በቁጥር ቢሰሉ ከ500 የሚልቁ ስራዎችን ከአንዳች ምትሃታዊ የጥበብና የተደማጭነት ደረጃ ጋር አበርክቶልናል። ይህ ሰው ሰው ፈጣሪም ነው። ሙዚቃ ከነሙሉ ክብሯ በዚህ ሰው ውስጥ ታልፍ ነበር። ከሕይወቱ መዝገብ እየቀዳ አስነብቶናል። ከደስታው እየጨለፈ ጮቤ አስረግጦናል። የትላንትን ሐዘን ሰብሮ የነገን ተስፋን ሰብኮናል። ከስራዎቹ መካከልም ማህሙድ አህመድ ሁሉም ይስማ፣ ቴዲ አፍሮ አቦጊዳ፣ ይርዳው ጤናው ጀንበር፣ ፍቅር አዲስ ነቃ ጥበብ፣ ሉል አስወደደኝ፣ አሌክስና ጎሳዬ ኢቫንጋዲ፣ ቴዲ አፍሮ ያስተሰርያል፣ ሚኪያ በኃይሉ ሸማመተው፣ ዳዊት መለሰ አይፍቀውም ከ1990ዎቹ ስራዎቹ በጣም ጥቂቶቹ ናቸው።
ልቤ መሸነፉን እንዳይነካ ሰጋ፣ ወራት ማለፈ ክረምትና በጋ፣ የሆዴ መጨነቅ ፍቅሬ መች ገባት፣ ትስቃለች እሷ ልጅነት ይዟት።
ከ2000 ዓመተ ምህረት እስከ ህልፈተ ሕይወቱ ከሰራቸው ውስጥ ደግሞ ዘሪቱ ከበደ እንዳይገለኝ፣ ኢዮብ መኮንን እንደ ቃል፣ ታምራት ደስታ አይከብድም ወይ፣ ዳና አድማሱ ዘበናይ፣ ጌቴ አንለይ መልክሽ አይብለጥሽ፣ ዘለቀ ገሰሰ አይዞን፣ ልዑል ኃይሉ እሳቱ ሰዓት ተጠቃሾቹ ናቸው።
አጣፍጣ አስመስክራለች፣ አብልታ ጠጥታለች። ደሞ ምን ቀረ ልትል እንዲያጥግባን በፍቅር በቃሽ ነይ በሏት ትምጣ፣ ትረፍ ትጫወት ትምጣ።
የዶክተር ጥላሁን ገሰሰ ስካሯን አየኋት፣ ኪዳነ ኃይለ ኩናምኛ፣ አስቴር ግርማ ኖርኩ እስካሁን፣ አለማየሁ እሸቴ የፍቅር ቃል፣ ጌቴ አንለይ ፎሌ፣ ዘሩባቤል ሞላ ግልጹን ከነጤላ ዜማዎቹ መካከል ናቸው። ማለባበስ ይቅር፣ መላመላ፣ አሽከርክር ረጋ ብለህ፣ መታመን ማመን፣ ፋና ከተሳተፈባቸው ማህበረሰብ አቀፍ ስራዎች ውስጥ ናቸው።
በልባችን ዙሪያ ምሽጉን መሽጎ
እንዴት ይጨርሰው በእኛው ተሸሽጎ።
ነንና በጠላት የማንደፈር የማንደፈር።
ሕይወት ይሁን ትጋት እያሰቡ መስራት መላ መላ መላ።
የሙዚቃ ባህታዊው ተዚያሚ ሴቶች ይለያሉ። በኢዮብ አንደበት መልክን የሻረ፣ በጌቴ አንለይ መልክሽ አይበልጥሽም፣ በሌሎቹም ሐሳቡ እሱ አንደበት እነሱ በሆኑ ሰዎች ሌላ የመልክ መነጽርን ነግሮናል። በኃይሌ ሂሩት ሂድልኝ ሐዘን ጭንቀቴ፣ በኢዮብ ታደሰ ነገን ላየው ነገን አስናፍቆናል። በትዕግስት በቀለ በደራው ከተማ አቀጣጥሮናል። በቴዲ አፍሮ አቦጊዳ ፍቅርን አስቆጥሮናል። በዘሪቱ ከበደ እንዳይገለኝ ፍቅርን አስማጽኖናል። አረሱ ምን ያላረገን ነገር አለ? ልሂቀ ካህኑ ኤልያስ መልካ። ብዙዎች ኤልያስ አልሞተም እኛና ሙዚቃን ገሎን ሄደ እንጂ ሲሉ ትልቅ ክብራቸውን ይለግሱታል። ሙዚቃም የእሷ ሰው መሆኑን ታዛዥ ሆና ሎሌነቷን አስመስክራ አሳይታለች። እሱ አለፈ። የእጁ የጥበብ አሻራዎች ግን ዛሬም እንደ አዲስ ጣፍጠው ነገም እንደ ጣፈጡ ይኖራሉ። እኛ ሐሳብ ሜዳዎችም 2012ን ተቀድቶ ከማያልቀው ተዘርዝሮ ከማያበቃው የኤልያስ መንገድ ጥቂቱን መዘዝን ተሰናበትናትም።
2013ን ደግሞ በተከታዩዋ የአጢቃ አህመድ አሊ የበዓል በዓል በምትሸት ወግ ልንቀበላት ወደድን። እስቲ ወደ ወጓ እንውረድ።
አውደ ዓመቱ ሲመጣልን በዓመቱ ኩራታችን ስንኖር በአገርኛ በወታችን ደስታ ፍቅር ሰፍኖ በምድራችን በምንወዳት ምድር በአገራችን አሲና ገናዬን ስንጨፍር ጥምቀት ፋሲካውን ስናከብር ምንኛ ደስ ይላል ያገርኛው፣ አለው ልዩ ምስጢር ያገር ቃናው፣ አለው ልዩ ምስጢር ያገር ቃናው።
ምንኛ ደስ ይላል ያገርኛው፣ አለው ልዩ ምስጢር የአገር ቃናው ትላለች ትዕግስት በቀለ። በሁሉም በዓላት የምደሰት የበዓል ሰው ብሆንም ከሌሎቹ ሁሉ ግን የአዲስ ዓመት ድባብ ይለይብኛል። አዲስ ተስፋ የመሰነቅ፣ ካሮጌ የመላቀቅ ስሜት ስላለውም ይሆናል። መስከረም ጠባ ደስ ይላል ደስ፣ ሲሄድ አሮጌው ሲመጣ አዲስ እንዲል ጂ መሳይ። ከነሐሴ አጋማሽ ጀምሮ መደመጥ የሚጀምሩትና መስከረም መቃረቡን የሚያበስሩት ሀገርኛ ሙዚቃዎች፣ የተፈጥሮ ስጦታዎች፣ የልጆች ሽርጉድ ሁሉም ልዩ ስሜት ይሰጡኛል። አበብሽ አበባ እልል ብዬ ልግባ፣ እንቁጣጣሺ እንኳን መጣሺ፣ እንቁጣጣ አያና አያና፣ ያመልማል እንኳን አደረሳችሁ፣ የጋሽ ጥሌ የ13 ወር ጸጋ፣ ብቻ ሁሉም ውስጥ ይዘልቃል። በሀገር ሁሉም ይደምቃል። የሚገርመው ብዙ ሰው ከሀገር ሲወጣ የኩበቱ ሽታ ይላል እንጂ እኔ ግን የነጮቹ የራሳቸው ቂጣ ሆነ በርገር የአዲስ አበባው ይናፍቁኛል። ከስጋው ይሁን ከቅመሙ አላውቅም። እስኪ አሁን የዶሮና የበግ ተራ ሽታ ምኑ ይናፍቃል? ግርግር ትርምስ ይናፍቃል? የመንገድ መጨናነቅ ውል ይላል? ውጭ ሀገር የማይታወቀው ጉርሻ ራሱ ይገርምሃል። አንዱ ነጭ ኢትዮጵያውያን ሲጎራረሱ አይቶ ግራ በመጋባት "Are you guys feeding each other?" ብሎ ነበር። አያውቅማ፣ አይቶ አላደገማ። ገረመው አሰፋ አፈር ስሆን ብሎ ለምኖ ለሚያጎርሰው የዋህ ወገኔ ናፈቀኝ ደጉ ሰው ያለው ለዚህ ነው። ብትወድቅ ማን እኔ ልደፋ ይልሃል። ፈረንጅኛ ቃልስ አለው ወይ? ብታዝን ማንስ አይዞ ይልሃል። በቋንቋቸው ቢሉህስ የልብህ ይደርሳል ወይ? ዳዊት አለማየሁ ጋራው የትም አለ ሸንተረር ወንዙ፣ እኔን የናፈቀኝ ሰው ከነወዙ ያለው ይሄን ስሜት ለመግለጽ ይመስለኛል። ሕንፃ ቢባል ጽዳት፣ የማይቋረጥ መብራት ቢባል ውሃ፣ ባህሩ ብትሉ አረንጓዴው መስክ፣ ቴክኖሎጂው ቢባል ሌላው ሌላው ሁሉም ሙሉ ነው። ባጭሩ የውጭ አገር ኑሮ የምቾት ጢባ ጢቤ ነው የሚጫወትባችሁ። ግን ሰዋዊ element፣ የአገር ቤቱ ሐሴት፣ የበዓል ድምቀት የለም። ትኩረት ማግኘት ራሱ ትልቅ ነገር ነው። አንድ የሥራ ባልደረባችን መንታ ልጆች አሏት። ታዲያ ኢትዮጵያ እያለች አስተማሪዎቻቸው አቅፈው ስመው ያስገቧቸዋል። መንታ ናቸውና ብርቅ ስለሆኑ ሁሉም ትኩረትን ይሰጣቸዋል። እዚህ ሲመጡ ያ ሁሉ ነገር ቀርቶ ዞር ብሎም የሚያያቸው ሲያጡ ለመላመድ ከብዷቸው depressed ሆኖም ነበር ትላለች። ሀገር ውስጥ ታዋቂ የሆነ ሰው ውጭ ሀገር ቢሄድ ማን ያውቀዋል? የፈረደበት ዲያስፖራ ካልሆነ በቀር። እንደው ጥበብስ ቢሆን እንደ ሀገር የት አለ? ሼክስፒር ቢባል ሞዛርት፣ ፓብሎ ፒካሶ ሆነ አሌክሳንደር ፑሽኪን ሁሉም ቢሰበሰቡ ያንድ ያያ ሙሌን ሩብ ደስታ ይሰጣሉ? ጥርስስ ባየሽ ቆቦ አሉ። ሀገራችን የጥበብ አድባርም ድርም ማግም ድውርም ናት። ለዛ ይመስለኛል ብዙ የጥበብ ሰዎች ከሀገር ሲወጡ የጥበብ ቆሌ የሚርቃቸው፣ በውቄን አይጨምርም። ሼህ ሁሴን ኮምቦልቻ ዝንጀሮ አላሽ ላይ ዝሆን፣ ጊምቢ ላይ አንበሳ የሰፈረ እንደሆን ይሉታል ይህ አውሬ ምን ይሆን ምን ይሆን አላቀማመጩ አለ ስፍራው ቢሆን ብለው አንገራግረዋል። ዋጋህን የሚያውቀው brand ህን ስሪትህን የሚያውቀው ነው። ዋጋህን ሁሉም አላወቀውም ማለት ግን ዋጋ የለህም ማለት አይደለም። የአገሬ ሰው የሰው የለው ሞኝ ይሌለ ደግ ወገኔ ዋጋ ቢወርድበት ብትደክም ብትዝል እንኳን እኔን ይልሃል። ሳይርብህ በሞት ያፈርሶን ብሎ ይለምንሃል። ውሃ ቢጠማ ወተት ያጠጣሃል። የሰው የለው ሞኝ የሰው የለው ሞኝ በአገሩ በወንዙ በስፍራው ሲገኝ የሰው የለው ሞኝ።
የቸርነት ጌታ ኢየሱስ አባቴ
ከአድማስ ባሻገር አላቀማማጫችን አለ። ስፍራችን ተገኝተን ከልምዳቸው ውጪ በወጋችን ሲያዩን ሞኝ ብንመስላቸው አይገርምም። ሁሉም በአገር ነውና። አውደ ዓመትን በተለይም አዲስ ዘመንን በአገር ከወገን ጋር መቀበል ያለው ስሜት ነው እንዲህ እንዲያ የሚያስብለኝ። የሱፍ ቆሎ በኑግ ተዘጋጅቶ፣ ድፎ ፈንዲሻ ቡናው ቀራርቦ፣ የአገር ባህል ልብስ ተለብሶ፣ ቄጤማ ከሴው ተጎዝጉዞ በዋዜማው ዱዓ ሲደረግ ይታደር ነበር። ዘመኑ ግጠማችን ይሁን፣ ሆሳው ይነሳ፣ የእኛን ለእኛ ገስግስ፣ እማይበጀንን ገለል። ይህ ልምድ አሁንም አይቀርም። መስከረም 1 በአዲስ ዓመትነቱ ብቻ የምትደሰትበት ከምንም ውጭ የሆነ የኢትዮጵያውያን ባህልም በዓልም ነውና ከከራሚ ያደረገኝን አመሰግንበታለሁ። ለከርሞ በአማን በደግ እንዲያደርሰኝ እለምንበታለሁ። ለሀገርና ለሕዝቤ ደግ ደጉን እመኝበታለሁ። እንደ በሬ ሻኛ ከሰው በላይ ያውላችሁ፣ የዕድሜ ጎዳና ይስጥልን መተናንጣችሁ፣ ሀገሩ ጥጋብ ቀየው ሰላም አውድማውን ፍሬያማ ያድርግልን። በአዲስ ዓመት ፍቅራችን አይጥፋ ይራቀን ስንቅ።
አውዳመቱ ሲመጣልን ዓመቱ ኩራታችን ስንኖር በአገርኛ በሕይወታችን ደስታ ፍቅር ሰፍኖ በምድራችን በምንወዳት ምድር በአገራችን አሲና ገናዬን ስንጨፍር ጥምቀት ፋሲካውን ስናከብር ምንኛ ደስ ይላል ያገርኛው አለው ልዩ ምስጢር ያገር ቃናው አለው ልዩ ምስጢር ያገር ቃናው።
ውድ የሐሳብ ሜዳ ታዳሚዎቻችን፣ እኛም መልካም አዲስ ዓመትን እየተመኘን ግልቢያችንን እዚች ላይ ገታን። ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ፈጣን መረጃዎች ከእኛ ጋር ቤተሰብ ይሁኑ።